በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበዓለ መስቀል እንኳን አደረሳችሁ። አጭር መልእክት። ተው ተው አንተ። ወነገረ መስቀልከ እሙን ውእቱ በጽድቅ ተናገርከኒ። ትሰግድ ለከ መካን እንተ ፈረየት በዕፀ መስቀልከ። የመስቀልህ ነገር የታመነ ነው። በእውነት ነገርከን፣ አስተማርከን። የክብር እንግዳ ሆኖ የመጣልንን የመስቀልህን ነገር በዓለ መስቀል በብሔረ ጎንደር የክብር አበባና ፍሬ ይዛ ትቀበለዋለች፣ ታከብረዋለች። ይህ የቅዱስ ያሬድ ቃል ነው። የተወደዳችሁና የተመረጣችሁ የቤተ ክርስቲያናችንና የሀገር መሪዎች፣ ሊቃውንትና ካህናት፣ ምእመናንና ምእመናት፣ የአባት አርበኞች፣ በዓል አክባሪና አስከባሪ፣ ወጣቶችና መለዮ ለባሾች፣ ሁላችሁ ዓመታትን አሳልፎ ዓመታትን የሚተካ ለቸርነቱ ወሰን የሌለው ፈጣሪያችን በቸርነቱ ጠብቆ ለዘመነ ማርቆስ በዓለ መስቀል እንኳን በሰላም አደረሰን አደረሳችሁ። የጌታችን መስቀል በሕዝብና በአሕዛብ መካከል ጸንቶ የነበረውን የጸብ ግድግዳ አፍርሶ ርቀው ለነበሩት ሰላምን፣ ቀርበው ለነበሩት የምስራችን አብስሮ የሰበከ ነው። ስለዚህ በዚህ ትምህርት መሰረት መስቀል በሀገራችን በኢትዮጵያ ታላቅ ክብር አለው። ኢትዮጵያውያን ስለ መስቀል ያላቸው ፍቅር እጅግ የላቀ ነው። ወንዶችም ሴቶችም በእጃቸው፣ በግንባራቸው፣ በአንገታቸውና በልዩ ልዩ በሰውነታቸው አካል በንቅሳት መልክ ይስሉበታል። በየቤታቸውም በልዩ ልዩ ዕቃዎች ላይ የመስቀል ምልክት ያደርጉበታል። ይሁን እንጂ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል በሚያደርገው ታምራት አይሁድ ቀንተው መሬት ቆፍረው በመሬት በመቅበር በመሬት ውስጥ በርካታ ዓመታት ከኖረ በኋላ መንፈስ ቅዱስ በእሌኒ ንግሥት አድሮ መስቀሉ ያለበትን ቦታ በደመራ ጢስ ምልክት በማሳየቱ መስከረም 17 ቀን ተገኝቶ 7 ቀን በዓል ከተከበረ በኋላ 6 ወር ተቆፍሮ መጋቢት 10 ቀን ብርሃን ለብሶ ብርሃን ተጎናጽፎ የቀደመ ታምራቱን ይዞ ተገኝቷል። ድውይ እየፈወሰ፣ ለምጽ እያነጻ፣ ሙት እያስነሳ አምላካዊ ኃይሉን በማሳየቱ የክርስትና እምነት ቀደምትነት ያላቸው ሀገሮች በየግማዱ ተከፋፍለው አስቀምጠውታል። ኢትዮጵያም ወክላ በላከቻቸው አበው ቅዱሳን አባቶች አማካኝነት ከእስክንድርያ ቀኝ እጁ ያረፈበትን ግማደ መስቀል ተቀብላ በደቡብ ወሎ በአምባሰል ደብረ ከርቤ ግሸን ማርያም ገዳም በሀገር አቀፍ በታላቅ ድምቀት ይከበራል። በመላ ኢትዮጵያም ከመንበረ ፓትርያርክ ጀምሮ በድምቀት ከሚከበርባቸው አህጉረ ስብከቶች መካከል የክርስቶስ ከተማ ተብሎ ከመንበረ ማርቆስ ፓትርያርክ የተነገረላት የጎንደር ከተማ የመስቀል አከባበር ስለሆነ ለዚህ መንፈሳዊና ታሪካዊ ቅዱስ በዓለ መስቀል በሰላም እና በፍቅር እንኳን አደረሳችሁ። የመስቀሉ በረከትና ኃይል፣ የመስቀሉ ሰላምና ፍቅር አይለያችሁ። አሜን።